ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በድጋሚ መጥቻለሁ። በጣም በሚያሳዝን ሁኔታ ነው እንግዲህ በትናንትናው ዕለት በዋዜማው ማለት ነው እቺ እህታችን ህይወቷ አልፏል ማለት ነው። በጣም በሚያሳዝን ሁኔታ ባመነችው በከዳችው። ይህም ቪዲዮ ሁላችሁም ስታዩ like፣ share፣ subscribe አድርጉ። የአዳም ዘር በሙሉ ሰላማችሁ ይብዛልኝ። እንኳን በድጋሚ አደረሳችሁ ለ2018። የሰላም የደስታ ይሆንልን ለሁላችንም። ከዚህ በኋላ የሞት ዜና የማንዘግብበት መድኃኒዓለም ያድርግልን። እንግዲህ መግቢያ ላይም ጨረፍ አድርጌ አሰምቻችኋለሁ። እህታችን ስሟ ታሪኳ ትባላለች ወይም ደግሞ በቤት ስሟ ማርታ ትባላለች ማለት ነው። ትውልዷ ኢሉባቦር እዛ ነው የተወለደችው። ቤተሰብ ምናምን ሁሉ ነገሯ ያሉ እዛ ናቸው። ግን ስራዋን እያደረገችው በጋምቤላ የሂሳብ ሰራተኛ ነበረች። በድርጅት ውስጥ ተቀጥራ ሂሳብ ሰራተኛ እየሰራች እያለ አንድ አቤል የሚባል ፍቅረኛ ትይዛለች። ከዛም በኋላ አብራ የኖረች እያለ በፍቅረኛነት ሚስትና የሁለት ልጆች አባት እንደሆነ ትሰማለች። ይህን ስትሰማ ጊዜ በጣም ትደነግጥና ግንኙነቷን ታቆማለች ማለት ነው። ከሱ ጋር ያላትን ነገር ለማቆም ትፈልግና በዛውም ወዲያውኑ የስራ ቅየራ ትጠይቅና ፍቃድ ከድርጅቱ ወደ አዲስ አበባ ወደ ስራዋን ቀይራ ወደ አዲስ አበባ ትሄዳለች። ምክንያቱም ፈርታ ነው፣ እምቢ ማለት አትችልም። ልጁ ባለትዳርና የሁለት ልጆች አባት ነው። ይሄን ሳታቅ ነው የገባች ዋሽቷት። ከዛም በኋላ እንግዲህ እሷም ስትቀይር ይመጣል። እንደ ቀየረች እሱም ይደውልላትና ተመልሶ ወደ አዲስ አበባ እሷን ተከትሏት ይመጣል። ከመጣ በኋላ አዲስ አበባ ላይ እንግዲህ አብሮ አባብሏት፣ ያው ሴቶች ስንባል ልባችንን ጥልጥል አደለ፣ ይሸነግላት ያባብላትና አብሯት መኖር ፍቅሩን እንደ አዲስ ይቀጥላሉ ማለት ነው አዲስ አበባ ላይ። ከዛም በመኖሪያ ቦታ 22 ተብሎ በሚጠራበት አካባቢ በመኖሪያ ቤቷ ውስጥ እንግዲህ ገብቶ ህይወቷን አጥፍቶ በጩቤ ማለት ነው ብዙ ቦታ ላይ ወጋግቷት እዛ ጋር የሚለው ወደ 20 ቦታ ነው የሚለው እንግዲህ በጽሁፍም ተቀምጧል እንዳያችሁት ከሆነ እንደዛ አድርጎ በአሰቃቂ ሁኔታ ህይወቷን አጥፍቷል ማለት ነው። ከዛም በኋላ ቤቱን ይቆልፍና የጭካኔ ጭካኔ ተመልከቱ። አሁን ሰዓት ደግሞ የመጣብን ነገር ቤቱን ይቆልፍና ከዛን ይሄዳል፣ ይጠፋል፣ ይሰወራል ማለት ነው። ከተሰወረ በኋላ መጨረሻ ላይ ግን ራሱ ሂዶ እጁን ለፖሊስ ይሰጣል። ከተሰወረ በኋላ መጀመሪያ ተሰውረዋል፣ ቤቱን ቆልፎባት ነው የጠፋ። ከዛም በኋላ አስክሬኗንም ደግሞ ለመሰወር ቢፈልግም ምንም ነገር አልቻለም ማለት ነው። አልቻለም ለመደበቅ። ያው እጁን ለመንግስት ሰጠ። እሱ እስር ቤት ነው ያለ። እሷም በሊባቦር በትውልድ ሀገሯ እንግዲህ የቀብር ስነ ስርዓቷ ተከናውኗል በትላንትናው እለት ማለት ነው። በጣም ያሳዝናል። በአዲስ ዓመት ዋዜማ ማብቂያው ላይም ይሄንን ነገር እንግዲህ ሰምተናል። ይሄን 2017 እና 2016 እንዳለ የሞት ዜና ነው ስንዘግብ የነበረው በፍቅረኛ፣ በባል፣ በሚስት፣ ህጻናት እንደዚህ አይነት ነገር። ይሄ ነገር ደግሞ በዚህ አመት ላይ ማብቃት አለበት። ዛሬ መስከረም 1 2018ን የመጨረሻ የሞት ዝግባችን ይሆንልን እባካችሁ። የእውነት በጣም አሁን ለማን ነው ይሄ ሁሉ ነገር እየመጣብን ያለው? በምን ምክንያት ይመስላችኋል? አገራችን ላይ ፍትህ ስለሌለ ነው። አሁን ቅድም የለቀኩት ቪዲዮ ላይ እናት ፊት ለፊቷ ላይ ነው ልጇን በመሳሪያ እየተገደለ አይደለ? አይኗ እያየ አይኗ እያየ የወለደችውን ልጅ እየተንከባለለች አብረ ግደለኝ እያለች እኮ ነው እናት ህይወቷን ያጣችው። እና የኛ የሴቶች ጥቃት እስከ መቼ ነው? መቼ ነው የሚቆምበትስ? መቼ ነው ፍትህ? አሁንም ለዚች እህታችን ሁላችንም ፍትህ እንበል። አሁን ላይ ምንድን ነው እሱ ፍትህ የሚጠየቀው? ግድ አርቲስት መሆን አለብኝ እኔ፣ ታዋቂ የሚዲያ ሰው መሆን አለብኝ እኔ ስሞት ለእኔ በግፍ ተገድዬ ፍትህ ለመጠየቅ ማለት ነው። እንደዛ መሆን የለበትም። ሰው በመሆናቸው ኢትዮጵያዊ ቀርቶ ሌላ ዜጋም ቢሆኑ እንደዚህ አይነት ግፍ ካየን እና ነገሩ ከገባን ፍትህ ማለት አለብን በሰው በመሆናችን ብቻ። እህታችን እንግዲህ በሚያሳዝን ሁኔታ አቤል የሚባለው ፍቅረኛዋ ህይወቷን ነጥቋታል ማለት ነው። ያውም በገዛ ቤቷ በቤቷ ውስጥ ከዛም ቆልፎባት ነው እየጠፋ ማለት ነው። እንግዲህ መስከረም ማነው ነሐሴ 28 ነው ይሄን ነገር የፈጸመው።
እሱ ግን የተቀበረችው ግን ትላንትና ነው። ተሰውሮ ነበረ ይሄን ነገር አድርጎ መጨረሻ ላይ ነው ግራ ሲገባው እጁን ራሱ ሄዶ ለፖሊስ የሰጠ ማለት ነው። በጣም ነው የሚያሳዝነው። በጣም ከሚባለው በላይ ማለት ነው። የእውነት አሰባችሁት? ይሄንንም አምና ተቀብላ ምናክል የሴት ልጅ ልብ ምናክል ምስኪን እንደሆነ እዚህ ጋር ተቀበሉ። እኛ ሴቶች እኮ ለፍቅር የማንሆነው ነገር የለም። ትላንትና ሳውዲ አረቢያ ላይ የተያዘችው ምንድን ነው? በፍቅር ስም አፏን እንትን ብሎ አፉን አለስልሶ በቂቤው ልቧን ስቅል አድርጎ ማለት ነው። በቂቤ ምላሱ እሷን ከመዳን ቤት አስወጥቶ እዛ በረሃ ወስዷት እረኛው አይታችኋል አይደል? ትላንት የለቀኩትን ቪዲዮ። እዛ እንግዲህ እሷም እሱም ራቁታቸውን የተያዙት ውርዴት ቅሌት ማለት ነው። ይሄ ምንድን ነው? ወንድ ልጅ ነው ያመጣ ለእሷም ጦስ የሆነባት ጀንጅኖ እዛ ድረስ ነው የወሰዳት። እኛ ሴቶች ልባችን በጣም ትንሽ ናት። እችም ሴት እንግዲህ እህታችን ማርታ ምንድን ነው የተደረገው? ሁለት ልጅ እንዳለው ሚስት እንዳለው ስታውቅ አልፈልግም ካለች በኋላ ወይ እንግዲህ እሷን ልፈታት ነው ወይ ፈትቻታለሁ፣ ውሸት ነው ምንድን ነው ብሎ ያው በዛም በዚህም ብሎ ቀለባብሶ ህይወቷን ለማጥፋት አብሯት ነው የኖረ። መጨረሻ ላይ ግን ህይወቷን የነጠቃት። እሱንም እንኳን እሺ ብላ እንኳን አብራ እንኳን ኑራ ነበረ። በሱ የተነሳ ስራዋን እንኳን እዛ ቀይራ፣ በጣም ትሁት ልጅ፣ በጣም ደግ ልጅ፣ እንግዲህ ሁሉም ሲናገሩ እንደሰማ ነው። በጣም ምስኪን፣ የዋህ፣ ጎበዝ፣ ታታሪ ሰራተኛ ወጣት ገና እንግዲህ አንድ ፍሬ ልጅ ናት። እንዳያችኋት በለጋ እድሜዋ ቀጸፋት ማለት ነው። አቤት አምላኬ፣ እስከ መቼ ነው ግን ወደ አንተ የምናለቅሰው? ጠዋትና ማታ እርስ በርሳችን እንደዚህ እየተገዳደልን። ይሄ ነገር የመጣብን በምን ይመስላችኋል? እኛ ሀገር ፍትህ ስለሌለ፣ ፍትህ ስላጣን፣ ትክክለኛ ፍርድ የለማ። የቀነኒ ምን ሆነ? ምንም፣ ቤተሰቦቿ እያለቀሱ ነው። ገዳይ እንደፈለገ እየፈነጨ ነው። የትዝታ ምን ሆነ? ምንም፣ ፎቶውን እንኳን እንዳትለቁ ብለው ነው። እሱ እስር ቤት ነው ያለ። በዛን ሰዓት እንኳን ራሱን የቀየረበት ፎቶ ራሱ እንዳትለቁ፣ አንድ ሰው ፎቶውን እንዳይፖስት ብለው አስፈራርተው ፎቶና ቪዲዮ ራሱ ከለከሉ ማለት ነው። ራሱን ቀይሮ ሴት መስሎ ጸጉሩን አሳድጎ እንኳን የነበረበት ይሄ ምንድን ነው? ከወንጀለኛ ጋር መተባበር ነው። የሀገራችን ፖሊሶች ችግራቸው ይሄ ነው ሲጀመር። በጣም ነው የሚያሳዝነው። በጣም ነው ቅስም የሚሰብረው። አሁን እች ልጅ አታሳዝንም? አንድ ፍሬ ልጅ እንደዚህ በጠዋቱ ጠብ ሲያደርጋት፣ ውይ አምላኬ፣ እኔ እንጃ። ኢትዮጵያ ግን የስንት ሰው ደም ፈሰሰብሽ፣ የስንት ንጹሐን ሰዎች በግፍ ተገደሉብሽ። ያማል በጣም። እግዚአብሔር ለቤተሰብ መጽናናትን ያድልልን። እባካችሁ ፍትህ እንበል፣ ፍትህ እንበል፣ ሁላችንም ፍትህ እንጠይቅ። ፍትህ ባናገኝም ቢያንስ ድምፅ እንሁን፣ ቢያንስ እንኳን እንበል። መንግስት እንኳን እንደሰማን እንኳን ይወቅ ማለት ነው። እውነት ያማል። የእኛ ሀገር ግን ወዴት ወዴት እየሄደች እንደሆነ አላቅም። ከእለት እለት ከቀን ቀን እንግዲህ በፍቅር ሀሳቦ ህይወትን ማጥፋት፣ እረ በጣም ያማል። አመመኝ፣ የምር አመመኝ። እንዲህ በዛ ይመራል፣ ይበዛል። ነፍስሽን በአጸደ ገነት ያኑረው። ለቤተሰቦች መጽናናትን ያድልልን። ሁላችንም ፍትህ እንበል። ሰላማችሁ ይብዛ።